የስራና ክህሎት ሚኒስቴር ባለፉት 6 ወራት ከ8 የሚኒስቴር መስሪያ ቤቶች ጋር በትብብር መስራት የሚያስችሉ ዘርፎችን በመለየት ቅድሚያ ከሰጣቸው ጋር ወደ ተግባር ለመግባት ዛሬ የመግባቢያ ስምምነት አድርጓል። የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል ተቋሙ የዜጎችን ክህሎት የማሳደግ ሀገራዊ ሚናውን መወጣት እንዲያስችለው ጥራት ያለው ስራና ብቃት ያለው ሰራተኛን ማገናኘት በሚያስችሉ ዘርፎች ላይ በጋራ መስራት እንዳስፈለገ አስረድተዋል።
የስራ እድሉ ላይ ከክህሎት ጋር በተያያዘ መንገድ መስራት ካልተቻለ የምርት ተወዳዳሪነትን ማረጋገጥ አይቻልም ማለት ነው። ውድድሩ ሀገር ውስጥ ብቻ ሳይሆን ከዓለም ሀገራትም ጋር እንደመሆኑ መጠን የኤክስፖርት ምርቶች ላይ፣ እዚህ ደግሞ ተኪ ምርቶችን ማምረት ላይ ለውጥ ማምጣት አይቻልም የሚል እሳቤ ስለተያዘ ይህንን አስተሳስረን አይተናል። ስለዚህ ሁለተኛው ከክህሎት ልማት ቀጥሎ የስራ እድል ፈጠራውን ያየ ነው ማለት ነው። ክህሎት ያለው ሰው ወደ የትኛውም መንገድ ወደ የትኛውም መስመር መንቀሳቀስ ዋኝቶ መውጣት የሚችልበት እድል ስለሚኖረው አስተሳስረን አይተናል። የሚፈጠሩ የስራ እድሎች ውጤታማ ሊሆኑ ካስፈለገ ከቴክኖሎጂ ልማቱ ጋር አብሮ መተሳሰር አለበት በሚል ይሄንን እንደ አንድ ሶስተኛ ምሰሶ ወስደናል ማለት ነው።
አሁን በዋናነት በከተሞች እጅግ አሳሳቢ የሆነውን የስራ አጦች ቁጥር በፍጥነት መጨመር ታሳቢ ያደረገ መፍትሄ እንዲሰጠው ለማድረግ አንዱ የትብብር ስራ ከከተማና መሰረተ ልማት ሚኒስቴር ጋር እንዲሆን ተደርጓል።
የኛ የከተማው ልማት ዘርፍ ላይ የተሰማራው ወጣት ወር ሰራተኛም የአመለካከት ለውጥ ማምጣት እንዲችል ይሄ mindset የምንለው ነገር መቀየር አለበት። ይሄ መቀየር የምንችለው ክህሎትን በመስጠት፣ እውቀትን በመስጠት፣ በቴክኖሎጂ በመደገፍ ብቻና ብቻ እንደሆነ ስለምናምን ይህንን gap ደግሞ መድፈን የሚችለው የስራና ክህሎት ሚኒስቴር በመሆኑ ይህንን ቀዳዳችንን መድፈን እንችላለን የሚል ጽኑ አመለካከትምና እምነትም ስላለን ነው በጋራ ስራዎች መስራት አለብን ብለን እንቅስቃሴ ስናደርግ የነበረውና ዛሬም የተፈራረምነው።
በስራ አጥነት ብቻ የማይገታው በከተሞች የሚታየው ፈተና ማየል እንዳለ ሆኖ የዜጎችን ሕይወት መቀየር የሚያስችሉ በርካታ እድሎችም እንዳሉ አንስተዋል። እናም በዚህ የትብብር ስራ በዋናነት የአመለካከት ለውጥን በማምጣት የገበያውን ፍላጎት የሚመጥን ኃይል ለመፍጠር ይሰራልም ብለዋል።
ተቀጣሪ ነው ወይስ ቀጣሪ መሆን ነው የሚያዋጣው የሚለውን ራሱ mental shift የአስተሳሰብ ለውጥ ማምጣት ያስፈልጋል። እሱም በአንድ ጎን ማየት ነው። ሌላው ደግሞ real ችግር አለ ከተሞች ላይ። እነኚህ real ችግሮች በእኛ ዘርፍ በከተማና መሰረተ ልማት ዘርፍ የኮንስትራክሽን ኢንዱስትሪው ብቻ ትልቅ potential ያለው፣ ትልቅ አቅም ያለው፣ የስራ እድል መፍጠር የሚችል፣ ይሄ ደግሞ ህጋዊ በሆነ አሰራር የስራ ሁኔታን ደህንነትን ምቹ ከማድረግ ጋር ተያይዞ በቀጥታ ከከተማ ከስራና ክህሎት ሚኒስቴር ጋር በጋራ የምንሰራቸው ስራዎች አሉ።
ሌላው ሰፊ የስራ ዕድል በመያዙ የተመረጠው የማዕድን ዘርፍ በወጪ ንግዱ የሀገርን ኢኮኖሚ ደግፎ የዜጎችን ኑሮ የማሻሻል ስራው የጋራ ትብብርን የሚጠይቅ እንደሆነም ተነስቷል።
ሰፋፊ የሆኑ የስራ እድሎችን ግን ደግሞ skill ና በጣም የሰለጠነ የሰው ኃይል ያስፈልጋል። በሁለተኛ ደረጃ ከፍ እያለ ስንሄድ ደግሞ ወደ manufacturing ስንገባ የእሴት ሰንሰለቱ ደግሞ ሰፊ ነው። So የ process ኡና የአጠቃላይ የእሴት ሰንሰለቱ የሰው ሀብትን የሰለጠነ skilled የሆነ manpower ይፈልጋል። እሱ በአንድ በኩል የሰው ኃይል አለ፣ በአንድ በኩል ቴክኖሎጂ አለ። ሁለቱም ማገናኘት ነው እና ዛሬ የጀመርነው ከስራና ክህሎት ሚኒስቴር ጋር በዩኒቨርሲቲ ደረጃ የጀመርናቸውን ያኛው ከፍ ያለ layer ስለሆነ ከታች ደግሞ በተለይ operational የሆኑ ስራዎችን፣ routine የሆኑ ስራዎችን ከዚህኛው ከ technical college ጋር ነው የሚሰራ። እሱ ደግሞ የስራና ክህሎት ሚኒስትሩ የሚያስተባብረው ያንን መደላድል ለመፍጠርና ወደ ስራ በመግባት ምርት በመጨመሩ አላማው ምርት በመጨመር ሂደት ውስጥ ደግሞ ስራ መፍጠር ነው።
ዘርፉ በወጪ ንግዱ ማበርከት ያለበትን በተገቢው እንዲያበረክት ከባህላዊ አሰራር እንዲላቀቅ ማገዙ ቀዳሚው ትኩረት ይሆናልም ተብሏል።
አጫጭር ጊዜ ስልጠና ስራዎች ይኖሩናል ብለን አይተናል። ቴክኖሎጂም ላይ እንደዚሁ የቅድሚያ ቅድሚያ እንስጣቸው ያልናቸው ጉዳዮች አሉ። በተለይም የ import substitution ላይ ትኩረት ተደርገው ይሰራሉ የተባሉ ለሲሚንቶ ፋብሪካ ተፈላጊነት ያላቸው እንደ ድንጋይ ከሰል ምርቶችን የመሳሰሉ ምርቶች ላይ ይህንን ሂደት የሚያሳልጡ የቴክኖሎጂ ልማት ስራዎች ላይ ትኩረት ሰጥተን እንስራ የሚል የስምምነቱም አካል የእቅዱም አካል ሆኖ የተለየ ነው የሚሆነው። በዚህ መንገድ ዘርፉን የማዘመን ስራ በልዩ ትኩረት የሚሰራ ይሆናል። የሰለጠነ የሰው ኃይል ከማቅረብ ጎን ለጎን ባለው ሂደት
የስራና ክህሎት ሚኒስቴር ዛሬ በመግባቢያ ስምምነት በይፋ ያስጀመራቸው የትብብር ስራዎች መንግስት የዜጎችን መሰረታዊ ጥያቄዎች የመመለስ ስራውን የሚያግዙ እንደሚሆኑ ተጠቁሟል። በጥቅሉ የጊዜው ትልቅ ጥያቄ የሆነውን የስራ ፍላጎት ለማሟላት ዜጎች በቀጥታ ተጠቃሚ የሚሆኑበት ትብብራዊ ውጤት ይኖራቸዋልም ተብሏል።
የእሴት ሰንሰለቱን መሰረት ያደረገ ስርዓተ ስልጠና እንሰጣለን ስንልም በርካታ የስራ እድል አብሮት ይፈጠራል ማለት ነው። አንድ ምርት ወስደን ለይተን ብናይ በዛ የምርት ሂደት ውስጥ የሚሰሩ ስራዎች እያንዳንዳቸው ኢንተርፕራይዝ እንዲሆኑ የማድረግ እድል ይኖረዋል ማለት ነው። ይሄ ሲሆን ብዙ የሰው ኃይል በአንዴ ለመያዝ የሚያስችል እድል ይፈጠራልና በጋራ መቆሙ ተደጋግፎ ተጋግዞ እቅዱን ወደ ስራ ለመቀየር ትልቅ አቅም ይሆናል የሚል እምነት አለ።